ሌላ ስራ የለሽም።
ቆይ ስለምንድን ነው የምታወሪው?
አንድ ቀን እንኳን እንደዚህ አቅፎ ሊስመኝ ይቅርና ዞሮ እንኳን አይቶኝ አያውቅም። ይሄ ደግሞ የሆነው በአንቺ ምክንያት ነው። አንቺ ባትኖሪ ኖሮ ይሄ ሁሉ ፍቅር ለኔ ይገባኝ ነበር። ከዚህ በኋላ ግን መፈቀር ምን እንደሆነ ሳላውቅ መሞት አልፈልግም።
ግን ቤት
ሰላም ሰላም፣ ጤና ይስጥልኝ ውድ የሰላም ሀበሻ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ ሲሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። የሀረግ ድራማ አፍቃሪዎች፣ ወዳጆች ሁላችሁንም ሰላም ብያለሁኝ እና የሀረግ ድራማ ያው ክፍል 54 ትናንትና ተለቋል። ሁላችንም በጉጉት ስንጠብቅ ነበር እና ያው ያለቀ part ላይ ሁላችንም እንዳየነው ሉሊት በጣም ደንግጣ ከኋላዋ ጀርባዋን የነካ ሰው ማን ነበር፣ ማን ሊሆን ይችላል በሚለው ሁላችንም የመሰለንን ግምት ሰጥተን ነበር። ያፌትም የያፌት ሰዎችም ነው ምናምን ያሉ ልጆች ነበሩ። ገኒም እኔ ናታን ይሆናል ወይንም ደግሞ ገኒ ልትሆን ትችላለች በሚለው ገምቼ ነበር። ገኒ ነች። እና አሁን ደግሞ ማንንን ለማጥፋት እያቀድሽ ነው? አንቺ ሰውን ከማጥፋትና ከመግደል ሌላ እቅድ የለሽም በማለት ማንን ለማጥፋት እያቀድሽ ነው በማለት ጠይቃት ነበር ገኒ። እሷ ደግሞ እኔ ማንንም አላጠፋም፣ ለምንድነው የማጠፋው ብላ በድንጋጤ የሆነ ነገር ከሰውነቴ ወጥቶብኝ እሱን ለማጥፋት እየታገልኩ ነው እና እንዴት እንደማደርግ አርጌ እንደማጠፋው የሆነ መፍትሄ ነገር እየፈለግኩ ነው ብላ ነገሮችን በሌላ ነገር እንትን ብላታለች። ሉሊት ከችግሯ የሆነ በቃ ሌላ ነገር አምታ ዱል ነገር ማድረግ ትወዳለች ማለት ነው። እና በዚህ እንትን ብላለች። ፂ ደግሞ እንግዲህ ያለው ነገር ስለ ፂ ያለው ነገር በጣም ማለት ብዙ ነገሮች እየተፈጠሩ ነው ያሉት። በቅርቡ ፂ ለማስታወስ ትበቃለች ብዬ አስባለሁ። ነገሮቹን አስታውሳ ወደ ድሮዋ ወደ በቃ ስርዓት ያለችው ለሰው የምታስብ አዛኟ አላርለ ፂ ትመጣለች ብለን ተስፋ እናደርጋለን ማለት ነው። ግን በአሁኑ ሰዓት ላይ በጣም ተቸግራ በጣም በቃ ማንን ማመን እንዳለባት ማንን መቅረብ እንዳለባት በጣም ግራ እየተጋባች ነው ያለችው። እንግዲህ ያው እሷ ኤፉዬ እንዲሁም ፂ ናታን ሆነው አንድ ላይ አንድ class ሆነው ነበረ እና በቃ ስለ እሷ ልክ ስለ ኤፍራታ መልካምነት እየነገራት በቃ እንዴት እሷ ተኝታ ራሱ እኔና አንቺ መተን ኤፍራታን እንደምንቀሰቅሳት እሷ ደግሞ እንደምትበሳጭ በቃ ልክ እንድታስታውስ ያፌ ናታንም የተቻለውን መጠን እያደረገ ነው ማለት ነው። እና ደግሞ እኔ እንጃ እኔ እንደዚህ አይነት ጓደኛ እንዲኖረኝ በፍጹም እኔ እንጃ እኔ ካብሮኝ የሚሆነውን ጓደኛ እንደዚህ አይቼ አውቃለሁኝ በማለት እንግዲህ የኤፍራታን ጓደኝነት እሷ ደግሞ ምንም አላመነችበትም። ቢሆንም እሷ ጓደኛዬ ልትሆንም አትችልም እስከ ማለት ድረስ እንግዲህ እንትን ተሰምቷታል ማለት ነው። በዚህ የተነሳ ደግሞ እንግዲህ አሁን አንተ አግብተሃል፣ ስለዚህ ከዚህ ከሴት class አንተ መቀመጥ መቻል የለብም። እንደገና ደግሞ ከእሷ ጋር የምታሳልፈውን ጊዜ ምንም ነገር እያቀድክ አይደለም፣ ለምንድን ነው በማለት እንግዲህ ተናግራ ነበረ። ኤፉዬም ደግሞ ለምትናገረው ለምትናገረው ነገር ቅር እንዳይልሽ በማለት ናታን ጠይቋት ነበረ። እኔ ምንም ቅር አይለኝም፣ እሷ በምትለው ነገር በፍጹም ምንም ቅር አይለኝም፣ እረዳታለሁኝ። ግን ደግሞ እኔ በጣም የጨነቀኝና አሁን ላይ በጣም እየከበደኝ ያለ ለምንድን ነው በእኔና በአንተ ላይ እንደዚህ አይነት ፈተናዎች እየበዛብን እና ይሄ ነገር በመሆኑ በጣም ከፍቶኛል እያለች እየደከመኝ ነው ብላል ማለት እፉዬ እየደከመኝ ነው አሁንስ ብላ እንግዲህ ለናታን ተናግራለች ማለት ነው። ቤዛ ደግሞ እንዴት አድርጋ ኤፉዬን ማጥፋት እንዳለባት ከተለያዩ ሰዎች ጋር እያወራች ነበረ። እንዲሁም ከሉሊት ጋር ራሱ ተስማምታለች። እኔ ይቺ ኤፍራታ የምትባል ልጅ ግን እዚህ ቤት ምንም እረፍት ልሰጠኝ አችልም። እሷ መጣች አልገባች እያልኩኝ እኔ class ውስጥ ዘግቼ እየተቀመጥኩ ነው ምናምን በማለት ለቤዛ ትነግራታለች። አንቺና ኤፍራታ ደግሞ ምን ችግር አለባቸዋል? No የሆነ ችግር አለ ከባድ ከባድ እኔ እሷን ለማጥፋት እፈልጋለሁ እያለች ቤዛ እንትን እያለቻት ነበር። ስለዚህ የኤፍራታ መጥፋት ለእኔ ብቻ ሳይሆን ለአንቺም ይጠቅምሻል ማለት ነው።
በጣም ነው የሚጠቅመኝ ሰው ማለት ከማጥፋት በስተቀር እያለች እንደውም ከዚያ በላይ ሊሆን ይችላል። እና እስከዚህ ድረስ ያጠፋሽው ጥፋት ከኤፍራታ ጋር ምንድን ነው ብላ ስትጠይቃት ቤዛ አሁን ላይ ልነግርሽ አልችልም፣ ግን ደግሞ እሷ ለእኔ ሕይወት በጣም ከባድ ሰው ነች እና በቃ እሷ በመጣሽ ጊዜ እኔ ደንግጬ ወይንም ደግሞ ከክላሴ ዘግቼ መቀመጥ የለብኝም፣ በቃኝ፣ መሮኛል፣ አሁንስ ስንት ጊዜ ሆኖኛል በማለት ለቤዛ ነገረቻት። ቤዛ ደግሞ እኔ ምንም እንትን አላየውባችሁም ማለት ይህን ያክል ፈርተሻት ይህን ያክል ስትደበቂ ምንም አላወቅኩም እስካሁን በማለት ለሉሊት ነግራታለች። በሀሳቧ እጅግ በጣም ተስማምታ አብራ ከቤዛ ጎን እንደምትሆን ነግራታለች ማለት ነው። ስለዚህ እሷን ለማጥፋት የፈለጉ ሰዎች ጋር ትደውልና የምትሰሩትን ስራ በጥንቃቄ እንዲሰሩ እፈልጋለሁ፣ አፍጥኑት እያለች ስታወራቸው ነበር። በአጋጣሚ ደግሞ ያፌት መጥቶ ነበር፣ ቀጥታ ከነ ቤዛ ቤት መጥቶ ነበር። እሱንም የመጣበት ጉዳይ ስለ ፂ ሊጠይቅ ነው። ፂ እንዴት ነች? ደህና ነች ወይ? ምን ላይ ነች? በማለት ሉሊትንና ቤዛን ጠየቃቸው። እነሱም ትንሽ ግራ በመጋባት እንዴት እሱ ስለ እሷ ያስባል በማለት ይሁን ብቻ አላቅም፣ ትንሽ ግራ በመጋባት ደህና ነች እና በባለፈው ያልኩሽን ነገር ለምንድን ነው እስካሁን ያቆየሽው? ለምን ፈጠን አታደርጊውም ቤዛ በማለት ያፌት ይጠይቃታል። እሷ ደግሞ አሁን በጣም ሌላ አስቸኳይ ጉዳይ ስላለብኝ ነው፣ ያን ነገር እንደጨረስኩኝ አንተ ያልከውን ነገሮች ሁሉ አደርጋለሁ ብላ promise ገብታላት ገብታ ከዛ እሺ በቃ በማለት እሱ ደግሞ መልሶ ወደ ቤቱ ተመለሰ ማለት ነው። ልክ ከነቤዛ ቤት ሲወጣ ቢኒ አግኝቶት ነበረ። እንደዚህ ተፋጠው ለምንድን ነው እስከ አሁን ያለባቸው ችግር ይበቃቸዋል። ለምን መጣህ? ምን ልሰራ መጣህ? አንተ ውሻ በማለት እንግዲህ ያፌት ጋር ይጨቃጨቃሉ። ያፌት ደግሞ ውሻ አይደለሁ ፍርፋሪ ፈልጌ ነው የመጣሁት በማለት ይመልስለታል። ከዛ የቤዛ ጓደኛ ትመጣለች። ምኖቹ ነው ስትጨቃጨቁ እያየዋችሁ ነበር፣ ምን ተፈጥሮ ነው በማለት የቤዛ ጓደኛ ስትጠይቃቸው አይ ምንም አልተፈጠረም፣ እሱም ብቻውን ማውራት እፈልጋለሁ ዞር በይ በማለት ቢኒ ብቻችን ተይን በማለት ቢኒ ይጠይቃታል። እሱ ግን ያፌት ግን ቆሞ የማውራቱን ፍላጎት የለውም፣ ትቶት ይሄዳል ማለት ነው። እና ቢኒ ወደ ቤት ወደ class ማለቴ ወደ ቤት ይገባና ከነቤዛ ጋር ፂ ምን ሁና ነው? ምን አደረጋት? ይሄ አረመኔ ምን አድርጓት ነው? በማለት ከሉሊትና ከቤዛ ማል ገብቶ በድንጋጤ ያን ነገር ሲናገር እንዴ መሆኑስ ነው በማለት ፂ ከላይ ተኝታለች፣ ምንድን ነው የምትለው በማለት እሱ ደግሞ ፈጥኖ ወደ ፂ ሄዶ ነበር። ፂ ደግሞ እንግዲህ ከሽንት ቤት ወድቃ ገኒ አንስታት ነበረ። ያው ይሁን በቃ መንፈስ ነገር እየታየኝ ነው፣ ለማስታወስ እየሞከረች ይመስለኛል በነገራችን ላይ ማለት ነው። እና ብዙ ነገሮች እየተፈጠሩባት ነው ያለው እና በዚያ ምክንያት ትንሽ አሟት ነበረ። ከጎኗ ደግሞ ናታንና ኤፉዬ ነበሩ። ምን ሆና ነው? ያ አረመኔ ነው እንደዚህ ያደረጋት፣ ቆይ ገለዋለሁ፣ ለምንስ እንደዚህ ያደረጋት፣ ምን አደረሰባት በማለት እየጮኸ ቢኒ እንትን መናገር ጀመረ። ናታን ደግሞ ሞኖ ነው አንተ ተረጋጋ እንጂ ማንም እንትን አላላትም፣ እሷ ከሽንት ቤት ወድቃ ነው፣ ግን ደግሞ ገኒ ደርሳላታለች፣ አንስታታለች። ስለዚህ ያኛው ነው እንደዚህ ነው እገለዋለሁ በማለት እሱም ሲፎክር ነበረ። ሆኖም ግን ያለውን ነገር ቀስ ብሎ ከእሷ ፊት እንደዚያ ማውራት እንደሌለበት ናታንም እንትን አለው። ኤፉዬም ጠቅሰው ነበረ። በቃ ተግባቡና ዝም አሉና ስለ ፂ ዘና ማድረግ መወያየት ጀመሩ ማለት ነው። ፂ ደግሞ ማን ነው እናንተ የሚያስፈራራችሁ? በጣም ከፊታችሁ የሚያስፈራ ነገር ይታየኛል። ለምንድን ነው እንደዚህ የደነገጣችሁ? ያ ሰው ለእናንተ በመንጣቱ ብቻ ይሄን ያክል ከደነገጣችሁ በጣም ችግር ያመጣል ማለት ነው እያለች ፂ ደግሞ ተናገረች። ስለ እሱ ነገር ተይውና እስኪ እኛ እንትን እንበል እያሉ ወሬውን ወደ ሌላ ነገር ለመቀየስ ሞክረዋል። ኤፉዬ ደግሞ እኔ በጣም ከሳምንት በፊት ቀጠሮ ያስኩት ነገር አለኝ፣ ስለዚህ መሄድ አለብኝ ብላ ያው የሚሰጥ ለሰው የሚሰጥ ልብስ በመያዝ ፌስታል በመያዝ ትወጣለች። ገኒ ደግሞ እንዴት ነው ምንም አይነት ምግብ ሳትበይ የምትሄጂው በማለት ጠይቃታለች። እፉዬ ደግሞ ሰሞኑን በዚህ ውስጥ ሆኖ ምንም ምግብ ራሱ ትዝ እያለኝ አይደለም አለቻት። ገኒ ልክ እንደቆመች አንድ ሁለቴ አጎረሰቻት። ከዛ እፉዬ ተነስታ ወደ ታች ወረደች። ቤዛ ደግሞ ለየት ያለ ነገር ነው እየሰጠቻት ማለት ነው። የት ነው የምትሄጂው? ዛሬ እኮ በጣም ደስ የሚል እራት አብረን አባዬ ልክ እንደነበረበት ሰዓት አብረን መብላት እፈልጋለሁ። ከሳምንት በፊት ነበር ያቀርኩት፣ ግን ደግሞ ነገሮቹ አልተመቻቹም። ስለዚህ ዛሬ እንዲሆን እፈልጋለሁ አለቻት። እሷ ደግሞ የማይቀር ቀጠሮ ጉዳይ አለብኝ፣ ስለዚህ ሲመለስ ይሆናል በማለት ኤፉ የመለሰችላት። በቃ እሺ እንዳታመሺ ተሎ እንድትመጪ ስትላት እሺ አለቻት ማለት ነው። እሷ ግን ያቀደችውን አቅዳ እንግዲህ የቀጠረችውም ሰውም እሱ እንደደወለላት እሱ እንዳዘጋጃት አሁን የምታገኘው ሰው ቤዛ እንዳዘጋጀችው አውቆ እንገናኝ፣ እንደዚህ ለምስኪን የሆነ ነገር እንስጥ በማለት እንግዲህ ወደዚያ ሰው እንድትሄድ ወይም ደግሞ እዚያ ሰው ጋር ቀጠሮ እንድትይዝ ያደረገቻት የቤዛ ስራ ነው። ሲቀጥል ለምንድን ነው እህትሽ አልወጣችም ሳ ብሎ ይደውልላታል። አሁን ወጥታለች፣ አሁን ወጥታለች በማለት ትነግረዋለች። በቃ በቃ አይቻታለሁ፣ ልከተላት ልከተላት እህትሽን አይቻታለሁ በማለት ይነግራታል። እኔ እንደሱ አይነት እህት የለችኝም፣ ደግሞ እህትሽ ትላለህ እንዴ? በል እንግዲህ ስራህን በደንብ ስራ፣ ማንም እንዳያውቅ በማድረግ ስራህን በደንብ ስራ ትለዋለች ቤዛ። እሱ ችግር የለውም የኔ ስራ ነው በማለት እንግዲህ እፉዬን ሊያጠፋት የነበረው ሰው እንግዲህ በዚያ መልኩ ከቤዛ ጋር ንግግር አድርገዋል። እና በመጨረሻም ስደውል ቤዛ ስደውል አያነሳም። ምን ተፈጥሮ ነው? ፖሊስ ያዛቸው እንዴ? ይህ ነገር አልሆነም ማለት ነው እያለች በጣም ስትጨነቅ በነበረበት ሰዓት ከዛ በር ተንኳኳ። ሉሊት ወጣች። ሉሊት ልክ በር እንደከፈተች በጣም የመደንገጥ ስሜት አለ ፊቷ ላይ፣ በጣም ደንግጣለች። ማን ይሆን የመጣው? ወይንስ እፉዬ የሆነ ነገር ሆና ስለነሱ መረጃ ደረሰ? አሊያም ደግሞ የሚያረጉትን ሴራ አውቆ እንዲሁም ያፌት ቀጥታ ወደ ቤት መጣ። ያፌት ይህን ሁሉ ስራ የምታደርገው ቤዛ መሆኗን ወይንም ደግሞ ፂን ደግሞ እንደዚያ የገፋቻት ወይንም ደግሞ ለዚህ ችግር ያበቃቻት ሉሊት መሆኗን ሲያቅ የመጨረሻ አለቀላቸው ማለት ነው። እና ብቻ ግን ከዚህ part ላይ አልቋል። እፉዬ ምንም እንዲገጥማት አንፈልግም፣ ሆነን ለመናገር ማለት ነው። ከዚህ በኋላ ጭራሽ እዚህ ጋር ካቆመ እሷ የሆነ ነገር ሆና እንዳቀደችው ቤዛ አስገድላት ማለት ነው። እንደ እንትን ቢል ማለት ነው ሀሳቧ ቢሳካላት ፊልሙ ራሱ በጣም ነው የሚያስጠላን። በጣም መከታተል ራሱ እናቆማለን የሚሉ ብዙዎች ናቸው። እንግዲህ እፉዬም ትመጣልናለች ብዬ ተስፋ እናደርጋለን። ቀጣዩን part ክፍል 55ን ሁላችን በጉጉት እንጠብቃለን። የዛሬ ቆይቴ ይህንን ይመስል ነበር። በጣም ድምፄ ግን ማለት ነው ጉንፋን ይዞኛል እና ለዛ ነው ከተንተባተብኩባችሁ በጣም ይቅርታ ጠይቃለሁ። በያላችሁበት ሰላማችሁ ይብዛልኝ ውድ የሀገሬ ልጆች ሰላም ሁኑልኝ።